ስም የሚሰጣችሁ ሰው ስሙን የሰጣችሁ እሱ እንድትሆኑ እንደምትፈልጉት ነው። የአንዳንድ ሰው destiny lock ተደርጎ የተጀመረው ስሙን ካወጣለት ሰው። አዳም ስም ሲሰጣቸው አንበሳን መጥቶ አንበሳ ሲለው የአንበሳ character ነው ውስጡ የገባበት። ሁሉንም ግዙ ብሎ ሲናገራቸው የሚገዙበት authority ያለው ውስጣቸው ነው። አንበሳን አስፈሪ ያደረገው ግዝፈቱ አይደለም፣ የተሰጠው character። ስለዚህ እንዲሆኑት የሆኑትን ነገር የሰጣቸው የአዳም ፍላጎት ነው ማለት ነው። Spirit ኣችሁ ያላየውን ነገር አትሄዱበትም ስላችሁ መጀመሪያ encounter የሚጀምረው spirit ኣችሁ። Physical manifestation ያለው ከ spiritual በኋላ። ቅዱስ ከያዛችሁ ዘፍጥረት ምዕራፍ 2 ላይ ታወጡልኛላችሁ። ቁጥር 18። እሺ፣ ቁጥር 18 እንደዚህ ይላል። እስከ ቁጥር 20 ድረስ አነብላችኋለሁ። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድርን አራዊትና የሰማይ ወፎችን ሁሉ ከመሬት አደረገ። በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ይላል። ኢየሱስ ጌታ ነው። የሰው ስሞች ሲወጡ ስሙን ያወጣው ሰው ከሆነ ነገር inspiration ነው። Every time ለሰው ስም የሚሰጠው። ስም የሚያወጣላችሁ ሰው ስሙን የሚሰጣችሁ ከሆነ character ጋር ነው አብሮ የሚሰጣችሁ። ስም የሚሰጣችሁ ሰው ስሙን የሰጣችሁ እሱ እንድትሆኑ እንደምትፈልጉት ነው። የአንዳንድ ሰው destiny lock ተደርጎ የተጀመረው ስሙን ካወጣለት ሰው፣ ስሙን ከሰጣችሁ ሰው ነው የጀመረው። ለምን ካላችሁ የእናንተ ማንነት አለ። የእናንተ ማንነት እንድትሆኑት የሚፈልገውን እግዚአብሔር አንድ ሰው ይመጣና የዛ ማንነት direction ያስተዋል። አንዳንድ ጊዜ ሰዎች እንደዚህ ሲሉ ሰምታችሁ ምን አይነት እንደዚህ አይነት family ውስጥ ተፈጥሬ፣ እንደዚህ ቤተሰባችን እንደዚህ ሆኖ ይሄ mention ሲያደርጉ ሰምታችሁ አታውቁም? ሁሌ ይሄን ይላሉ። ምሬቱ የመጣው እነሱ ጋር ችግር ወይ የሆነ ነገር ኗቸው ስለተወለደ ሳይሆን ሲወጡ የሰጣቸው ሰው ነው ይሄንን ያደረገው። መንፈሳዊ ዓለም ላይ ደግሞ ስም matter ያደርጋል። በጣም serious ነገር ነው። ለዛ ነው መጽሐፍ ቅዱስ ላይ እግዚአብሔር መጥቶ ስም ማን ነው ሲለው ያዕቆብን፣ ያዕቆብ ማለት አታላይ ነው፣ በዚህ ስም ማንነት encounter ልሰጥ አልችልም አለው። ስለዚህ ስምህን ቀይራለሁ አለው። ምን ብሎ ቀየረው? እስራኤል ትባላለህ አለ። ምን ማለት ነው እስራኤል? የእግዚአብሔር ዘር ማለት ነው። ስጀምር እኮ ብያችኋለሁ። የእናንተ ታሪክ ሲነሳ ከኋላችሁ የሚታየው እግዚአብሔር ይሆናል። በኢየሱስ ስም ይሄን ይሆናል። ይሄ ይሆናል በኢየሱስ ስም። ይሄ ይሆናል በኢየሱስ ስም። ስም ሲወጣ የሚያስቀይረው ለዛ ነው። ራሄል ስለ ልጆቿ አለቀሰች ይላል አደለ? መጽሐፍ ቅዱስ ራሄል ስለ ልጆቿ አለቀሰች የተባለው የብሉይ ኪዳን ታሪክ አዲስ ኪዳን ላይ ተነስቷል። ጌታ ኢየሱስ የነበረ ሰዓት ይሄ ሲጮህ ነበር። ድምፅ በራማ ተሰማ ምናምን የተባለው ማለት ነው። ጩኸቷ እዛ ጋር የሆነ ነገር ተክሏል። በዛ ጩኸት የተነሳ የልጇን destiny ልታጣምመው ነበር። ልክ ይሄንን ተናገረች። ከስቃይዋ ከጩኸቷ የተነሳ ቤንኦኒ ብላ ስትጠራው no, no, no ብሎ አባትየው immediately ቤንኦኒ አይደለም ቢንያም ነው የሚባለው አለ። ለምን? ስም አንዴ ከተሰጠ ይዞ የሚሄደው ማንነት አለ። አንዳንድ ሰዎች እኮ ውስጣችሁ ያውቃል የምትሆኑት character ና የእናንተ inner ማንነት ሁለቱ ይጋጫል። ምንድን ነው እንደዚህ መሆነው? Last week አስታውሳለሁ፣ እዚህ ጋር ስጸልይ እኔ ራሴ አላቀውም፣ በቃ እኔ በጣም ባህሪ ያስቸግራል አለች። ጌታ ይባርካት። ከልቧ መታ ነው deliverance ፈልጋ ያወራችው አንድ እህት። Inner ማንነቷ ያውቃል ያ እንዳልሆነ። ስለዚህ የሆነ የተሰጣት character እየተጋጨ ነው ማለት ነው ከውስጥ ማንነቷ ጋር። ከኔ ጋር ናችሁ? ለዛ ነው ስጀምርላችሁ ስማችሁ ይቀየራል ያልኳችሁ። ስማችሁ ሲቀየር ታሪካችሁ አብሮ ይቀየራል። ስማችሁ ውስጥ failure ከሆነ ያለው እንዲቀየር አዘዋለሁ። በኢየሱስ ስም አዛለሁኝ። የእናንተ ታሪክ ውስጥ weakness፣ ጥፋት ከሆነ ያለው እንዲቀየር አዛለሁኝ። ስማችሁን ይኸው አንዳንድ ጊዜ ስሞች እንኳን ለምሳሌ ይኸው ስም አውጣ ተብሎ ሲሰጠኝ from the spirit ነው ስሙን የማውጣው አይደለ? ልክ እንደዛ ሰዎች ጥንቆላ ቤት ሄደው ለልጆቻቸው ስም እንደሚያሰጡ ታውቃላችሁ።
እነዛ ጠንቋዮች ምን እንደሚያደርጉ ልንገራችሁ። Witchcraft ምን እንደሚሰራ፣ አንድ ልጅ ሲያየው immediately ያ ልጅ ሲመጣ ግንባሩ ላይ star አለ። Star ኡ destiny ው ነው። በደንብ ስሙኝ። ከዚህ በፊት ይህን ነገር አስተምሬያችኋለሁ። Star ኡ destiny ነው ማለት ያ ልጅ በዛ መናፍስታዊ ስራ ውስጥ ያሉ ሰዎች ጋር ተሰጥቶ ስሙ ሲወጣለት ያ witchcraft ውስጥ ያሉ ሰዎች የእሱን destiny ሁሉ control አድርገውታል፣ በእጃቸው ይዘውታል። አንዳንድ ሰዎች፣ ስንቶቻችሁ አጋጥሟችሁ እንደሚያውቅ አላቅም። እዚህ ሀገር ላይ አንዳንድ ድግምት ውስጥ፣ ጥንቆላ ውስጥ፣ ደብተራ ውስጥ ያሉ ሰዎች እንደዚህ ይላሉ፣ የእከሌን ኮከብ ወደ አንተ ላዙርልህ ይላሉ። የሰው ኮከብ አለው ማለት ነው። ኮከብ መጽሐፍ ቅዱሳዊ ነው ካላችሁ፣ አዎ። ጌታ ኢየሱስን ሰባ ሰገል ፈልገው የመጡት ኮከቡን አይተን ነው ነው። እናንተ ሁላችሁ ከዋክብቶች ናችሁ። እስቲ አሜን በሉ። ትልቅ mystery ዛሬ ሊያወጣ ነው ውስጤ። እናንተ star ኦች ናችሁ። እስቲ አሜን በሉ። መጽሐፍ ቅዱስ እንደዚህ ይላል። እግዚአብሔር ከኢዮብ ጋር መከራከር ጀመረና ኢዮብን መጣና እንደዚህ አለው፣ እስቲ ወገብህን ታጠቅ መልስልኝ አለው። መልስልኝ፣ ተከራከረኝ፣ እስቲ አውራኝ አለው። ከዛ እንደዚህ አለው። እያወራው የነበረው ኢዮብ ስለ ራሱ እንደሆነ አላወቀም። ምክንያቱም ስለ እኔና ስለ እናንተ ሲያወራ ጌታ ኢየሱስ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ አለነውርና ቅዱስ እንሆን ዘንድ በክርስቶስ መረጠን ተብሏል። ስለዚህ ምድር foundation ኑ ከመጀመሩ በፊት እሱ ጋር ነበርን ማለት ነው። ማንነታችንን አላወቅንም እንጂ እዛ ነበርን። እስቲ አሜን በሉ። ስለዚህ እግዚአብሔር ሲመጣ እያወራ ያለው ነገር ለእኔ ይገባኛል። እንደዚህ ያለው ኢዮብን መጣና እንደዚህ ያለው፣ እስቲ መልስልኝ አለው። ምድርን ስመሰርት አጥቢያ ኮከቦች እልል ሲሉ የእግዚአብሔር ልጆች ሲዘምሩ አንተ የት ነበርክ አለ። አጥቢያ ኮከብ ያለው ስለ angel ኦች እያወራ አይደለም። ያው ስሙኝ፣ ጌታ ኢየሱስ ራእይ ላይ ሲናገር እንደዚህ አለ፣ እኔ የማበራ የንጋት ኮከብ ነኝ አለ። ስለዚህ I'm the morning star አለ። ኢሳይያስ ላይ ስለ እሱ ሲነገር እንደዚህ አለው፣ ከእሴይ ግንድ በትር ይወጣል ካለ በኋላ በበትሩ ላይ አይደለም declaration ኑ ያ spirit release የተደረገው፣ በስሩም ቁጥቋጦ ያፈራል አለ። ቁጥቋጦ ውስጥ እናንተ ተካታችሁ ነው ያ spiritual blessing release የተደረገ። እስቲ አሜን በሉ። ስለዚህ ይኸውላችሁ አጥቢያ ኮከቦች ብሎ ሲያወራ አጥቢያ ማለት branch ማለት ነው። Branch ኣችሁ የምንድን ነው ነው? ጌታ ኢየሱስ ለዛ እናንተ ቅርንጫፎቼ ናችሁ ያለው። እሱ morning star ነው ከተባለ አጥቢያ ኮከቦች ናችሁ ማለት ነው። እስቲ አሜን በሉ። በኢየሱስ ክርስቶስ ስም ኮከባችሁ direction ኑን የቀየረባችሁ ወደ እናንተ እንዲመለስ አዛለሁ። በረከታችሁ ወደ እናንተ እንዲመጣ አዛለሁ። እንዲመጣ አዛለሁ በኢየሱስ ስም።
አንድ ተራ witchcraft ውስጥ ያለ፣ ጥንቆላ ውስጥ ያለ ደብተራ መጥቶ ምን እያለ መሰላችሁ?
ኮከቡን ላዙርልህ
ኮከብ shift ላርግልህ ማለት የአንድን ሰው destiny በረከቱን ወደ አንድ ሲያደርግ ማለት። አንዳንዶቻችሁ ልንገራችሁ፣ የራሳችሁን ህይወት አይደለም እየኖራችሁ ያላችሁት። ውስጣችሁ ያውቃል እኮ፣ እኔ እንዲህ አይደለሁም፣ አይመቸኝም፣ ይሄ ሰፈር፣ ይሄ ቦታ የኔ ቦታ አይደለም ትላላችሁ። ይታገላል ውስጣችሁ። አካባቢያችሁ፣ ሰፈራችሁ መጥቶ እንዴ የከሌ ልጅ አይደል እንዴ አርፈህ ቁጭ በል ምንድን ነው? No፣ እኔ የማንም ልጅ ልሁን፣ ውስጤ ይሄ አይደለም። ማንነታችሁ፣ እውነተኛ ማንነታችሁ እንዲወጣ ባረኳችሁ። እውነተኛ ማንነታችሁ እንዲገለጥ ባረኳችሁ። የእናንተን position፣ ቦታ፣ በረከታችሁን shift ያደረጉ በጌታ በኢየሱስ ስም በረከታችሁ double ሆኖ ይምጣ። እጥፍ ሆኖ ወደ ቦታው ይመለስ፣ ወደ እናንተ ይመለስ።
አዳምን እግዚአብሔር የራሱን spirit release አድርጎበታል። ያ ማለት spirit ኡን ሲሰጠው authority ሰጥቶታል። ለሱ ትልቅ authority ን ሰጥቶታል። ውስጡ authority ገብቷል። ያንን authority ሲሰጠው exercise እንዲያደርገው ይፈልጋል። ምክንያቱም ከሱ ጋር ሰራተኛ ነው ያደረገው፣ ባለቤት አድርጎታል። ሰይጣን ሲመጣ deceive ሊያደርግ የመጀመሪያ የተናገረው ነገር እንደ እግዚአብሔር እንዳትሆኑ ብሎ ነው ያወራቸው። እነሱ ግን ነበሩ እኮ። ምክንያቱም መጽሐፍ ቅዱስ በእግዚአብሔር ምሳሌ ነው የተፈጠሩት ይላል። ስለዚህ እንደሱ ነበሩ ማለት ነው። Position ኣቸው ያሉበትን የነበሩበትን ነገር ነው ሊያስጥላቸው የመጣው። በደንብ ስሙ፣ በደንብ ስሙ። ሲሰጠው authority ን ነው የሰጠው። Authority ን ሲሰጠው ማለት power ን exercise እንዲያደርግ አድርጎታል። ስለዚህ እግዚአብሔር የሰጠውን ስለሚያውቅ የምድር አራዊትን ሁሉ ሰማይ ወፎችን ሁሉ ከመሬት አደረገና እሱን ጠራው፣ አቆመ ፊታቸው። ምን እንዲያደርግ ከተባለ ለእያንዳንዱ ስምን እንዲሰጣቸው። በደንብ ስሙኝ፣ ከዚህ በፊት ብያቸዋለሁ። አዳም ስም ሲሰጣቸው አራዊቱን እንትና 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 የማለት ጉዳይ አይደለም። አንበሳን መጥቶ አንበሳ ሲለው የአንበሳ character ነው ውስጡ የገባበት። የሆነ research ተሰርቶ ነበረ እና የአንበሳን ዲኤንኤ እና የውሻን switch እያደረጉ ማለት ነው። ያ ግዙፍ የምትፈሩት አንበሳ እንደ ውሻ ስርስራችሁ ይሮጣል። ለምን? Switch ተደርጓል character ኡ። አንበሳ ብሎ ሲጠራው character ም ነው አብሮ ውስጡ release ያደረገው። በደንብ ስሙኝ፣ በጌታ በደንብ ስሙኝ። ሁሉንም ግዙ ብሎ ሲናገራቸው የሚገዙበት authority ያለው ውስጣቸው ነው፣ እነሱ ውስጥ ነው ያለው። ስለዚህ የሰጠውን ስለሚያውቅ ከሰጠው ውስጥ ነው እያወጣ የሚመነዝረው የነበር። ስለዚህ የሆነ ቦታ character ን ነው አውጥቶ ሰጣቸው የሚለው። በደንብ ስሙኝ። መጽሐፍ ቅዱስ በምን ስም እንደሚጠራቸው የሚለው ቃል ይሄ እንደሚጠራቸው ያይ ዘንድ የሚለው ቃል ትክክለኛ ነገሩ በዚህ ስም ጣቸው የተባለው ያ ማንነት encounter ሰጣቸው ማለት ነው። Encounter ማለት የሆነ ነገር እንዲያገኙ አደረጋቸው ማለት ነው እንጂ አንተ እንትና ነህ፣ አንተ እንትና ነህ፣ አንተ እንትና ነህ አይደለም። ስም እንደምንጠራው እከሌ ነህ፣ እከሌ ነህ፣ እከሌ ነህ አይደለም። የሆነ encounter ነው የሰጣቸው። ስለዚህ ያገኙትን encounter ነው የሆኑት ማለት ነው። እንስሳቶች አስባችሁታል? ድመትን አንበሳ ቢልና አንበሳን ደግሞ ድመት ቢል፣ ግዙፍ ሆኖም ቆይ በአደን ውስጥ በአራዊት ውስጥ ግዙፉ እንስሳ ምንድን ነው? ዝሆን አደለ? ዝሆንን ሰው እያየ አይሮጥም። አንበሳ ካየ አንበሳ even እዚህ አንበሳ ግቢ በ cage ውስጥ ነው ያለው። በርቀት ነው የምታዩት። ድምፁን ካሰማ ሮጣችሁ ነው የምትሄዱት። አንበሳን አስፈሪ ያደረገው ግዝፈቱ አይደለም፣ የተሰጠው character። ስለዚህ አዳም ጋር ሲመጣ የሰጣቸው character ንም ነው የሰጣቸው፣ ስምን ብቻ አይደለም። ስለዚህ እንዲሆኑት የሆኑትን ነገር የሰጣቸው የአዳም ፍላጎት ነው ማለት በዚህ ሁሉ የሰጣቸው ይግዙ ብሎ ሲፈጥራቸው መጀመሪያ ይግዙ የሚለው ውስጥ ይሄንን ሁሉ የሚገዛ power deposit አድርጓል። ስለዚህ እያንዳንዱ መጡና ስማቸውን ጠራቸው። በደንብ ስሙኝ። ከአራዊቶች ውስጥ እባብ ተንኮለኛ ነበር። መጣና ሴቷ ጋር ይላል። በደንብ ስሙኝ። መጣና ሴቷ ጋር እንደዚህ አላት፣ ከዚህ ውስጥ ካለው አትብሉ ተብሏል እንዲህ አላት። ለምን ካላችሁ ሴቷ ይሄ ሁሉ ስም መጥራቱ ማድረጉም ድራማው ሲደረግ አልነበረችም፣ አልነበረችም። እና ማምን ያርጋቸው ይሄን character ከየት ያገኙት አታውቀውም። ስለዚህ የውላችሁ ሁሉንም እንስሳ መጣና ስም ሰጣቸው ይላል። ለሱ ግን የሚመች ረዳት አልተገኘለትም ይላል። ከመጡት ሁሉ search ተደርጎ ለሱ የሚሆን አልነበረም ማለት ነው። ስለዚህ ጥልቅ እንቅልፍን ጣለበትና ከጎኑ አውጥቶ ሌላ ረዳት አድርጎ አወጣት። ስለዚህ ያ ሰይጣን ደግሞ ያውቃል፣ እሱን ያውቀዋል። እሷ ይሄንን ነገሮች ድራማዎቹ እንደማታውቅ ያውቃል። ስለዚህ መጣና እግዚአብሔር በገነት መካከል ካለው ዛፍ ሁሉ አትብሉ ብሏል እንዲህ አላት። ከዛ አዎ አለችው። ይሄን እኮ አለችው እንደ እግዚአብሔር እንዳትሆኑ ብሎ ነው የከለከላችሁ አለ። ከዛ እንደዚያ ሲላት ስሙኝ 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 በደንብ ስሙኝ። መንፈሳዊ ነገር ስናስተምራችሁ spirit ኣችሁ ያላየውን ነገር አትሄዱበትም ስላችሁ መጀመሪያ encounter የሚጀምረው spirit ኣችሁ ጋር፣ physical manifestation ያለው ከ spiritual በኋላ ነው። ማንም ሰው ስሙኝ፣ ማንም ሰው 100% እነግራችኋለሁ፣ sexual sin ላይ የወደቀ ሰው፣ በዝሙት ኃጢአት የወደቀ ሰው እንዳየ ዝሙት ውስጥ አልገባም። ልቡ ውስጥ ያ ነገር መጀመሪያ ተፈጥሯል። በእርግጠኝነት የምነግራችሁ። ስለዚህ desire ነው የሰጠው። Desire ኡ ደግሞ የተሰጠው ያ desire entertain እንዲያደርግ አድርጎታል። ስለዚህ ያንን ነገር ነው ጊዜ ፈልጎለት manifest ያደርገው እንጂ ውስጡ ያላየውን ነገር ድንገተኛ አልመጣበትም። ማንም ሰው በ life ኣችሁ የመጣው የትኛውም ነገር ድንገተኛ የመጣ ነገር የለም። ስለዚህ መጣና እንደዛ ሲላት እንደዚህ ይላል መጽሐፍ ቅዱስ፣ ለማየት እንደሚያስጎመጅ ለአይን እንደሚያምር ስታይ ይላል። ስታይ የሚለው የሆነ ዛፍ ተንጠልጥሎ ዛፍ ላይ ፍሬ ተንጠልጥሎ ስታይ wow ሲያምር አይደለም። ትክክለኛ ያ ቃል ለማየት ደስ የሚያሰኝ የሚለው ቃል ራህ ይባላል። ራህ ማለት experience ማድረግ ማለት ነው። Exercise ማድረግ፣ entertain ማድረግ፣ የሆነ ልምምድን መውሰድ ማለት ነው። ስለዚህ ስታየው ማለት ራህ ማለት ያየችው ተለምደዋለች ማለት ነው። ስለዚህ ገና ስታየው አሃ እንደዚህ ያደርጋል የሚለውን የነገሩን pleasure ስለቀመሰችው ነው ሄዳ ቀጥፋ physically የበላችው። ከኔ ጋር ናችሁ? ስለዚህ physically የወሰደችው መጀመሪያ spirit ቷ encounter ያደረገው ነው። Exactly ይሄ ቃል ምን እንደሚል ታውቃላችሁ? Marriage ፈጸመች ነው የሚለው። ለዛ ነው ጌታ ኢየሱስ ደጋግሞ ሲመጣ ከምትሰሙት ተጠበቁ ሲላችሁ የምትሰሙት in the spirit realm action ነው የሚፈጥረው። ከዚህ በፊት በጣም powerfully ጫን ብዬ ነግሬያችኋለሁ። Voice in the spirit ከባድ ነገር ነው። Physically sexual intercourse እንደማድረግ ያክል ነው ብያችኋል። ምክንያቱም መጽሐፍ ቅዱስ ስለሚል ጌታ መጣና እግዚአብሔር ሕዝብ እስራኤላውያን እናንተ ጋለሞታ ትውልዶች ምናምን ብሎ ይገስጻል። ጋለሞታ ማለት ብዙ ወንድ ጋር የምትሄድ ሴት ማለት ነው። ሲገስጻቸው ያለበት ምክንያት ወርዶ ሲናገር እንደዚህ ይላል፣ ከኔ ድምፅ ውጪ ሌላ ድምፆችን ሰምታችኋል ይላል። ስለዚህ ጋለሞታ ያስባላቸው contamination ውስጥ ገብተዋል ማለት ነው። ስለዚህ ሔዋን ጋር ያ ሔዋን ጋር የመጣው ማንነት ያ የመጣው ድምፅ experience አድርጋው ነው የበላችው ማለት ነው። አዳም ጋር ሲመጣ ሔዋን ስታቀርብለት እንደተከለከለ ያውቃል። እግዚአብሔር እንደከለከላቸውም ያውቃል። ለምንድን ነው አዳምን ስታመጣለት እሺ ብሎ የበላበት? መጽሐፍ ቅዱስ ዘፍጥረት ላይ የሚነግራችሁ መጀመሪያ ሴቷን ፈተናት፣ ከዛ በኋላ fail አረገች። በቃ ወንዱን አመጣችለት፣ ከዛ በላ ነው የምታውቁት። መጀመሪያ demon የመጣው ወንዱ ጋር ነው፣ ሴቷ ጋር አይደለም። መጀመሪያ ወንዱ ጋር ስለመጣ እግዚአብሔርም ሲጀምር እሷ እንዳጠፋች እያወቀ መጀመሪያ ወንዱን መጥቶ የጠየቀው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4።
እንደዚህ ይላል፣ የተታለለ፣ ስሙኝ፣ የተታለለ አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። የተታለለ አዳም አይደለም እዚህ ጋር ካለ መጀመሪያ ሄዶ ሞክሮት አቅቶት መጥቷል ማለት ሰምታችኋል። የተታለለው አዳም አይደለም ሴቷ ናት ካለ አዳምን ሊያታልል መጥቷል ማለት ነው። ለምንድን ነው አዳም ጋር ሲመጣ አዳምን ያላታለለው? አዳምን ሲመጣ check አድርጎታል፣ አዳምን ግን አላታለለው። የተታለለችው ሴቷ ናት፣ አዳም አይደለም። ሞክሮታል ማለት። አዳም ጋር ሲመጣ ያልተታለለበት ምክንያት አዳም እንደ ሴቷ አይደለም። ለምን ካላችሁኝ የእያንዳንዱን እንስሳ character የሰጠው አዳም ራሱ ነው። ስለዚህ እባብ ሲመጣ ምን እንደሆነ ያውቃል። አታላይ ተንኮለኛ እንደሆነ ያውቃል። እባብ ያለው አይቶት ነው ይሄን የተናገረበት። ስለዚህ ሲመጣ ተንኮል ይዞ እንደሚመጣ ስለሚያውቅ በሱ ፈተና ሊወድቅ አይችልም። ሴቷ ጋር ሲመጣ ሴቷ በላች ይላል። አዳም እሷ ከበላች እሱ ከመብላት ውጪ አማራጭ ለምን ካላችሁኝ ሁለቱ ምን ይሆናሉ ብሏል? አንድ ይሆናሉ ብሏል። ስለዚህ በስጋው በእሷ በኩል experience አድርጎታል ማለት ነው። ስታመጣለት without hesitation አንስቶ የበላበት ምክንያት already body ው contaminate ሆኗል በእሷ ምክንያት። ከኔ ጋር ናችሁ? ስለዚህ መጣና አዳምን መጀመሪያ test ስላደረገው እግዚአብሔር ሲመጣ እንደዚህ ያለው፣ ለምን አርግ ያልኩን? አይ እሷ ናት። እሷ እንደሆነች እግዚአብሔር አያውቅም እንዴ? ለምን መጥቶ አወራው? ለዛ ነው ይኸውላችሁ አገልግሎት ላይ businessman ኦች ስትሆኑ የፈለገ position ላይ ሆኑ፣ ሚስቶች ባሎቻችሁን support አድርጎ እንደዚህ አድርጎ የሚባለው way ስለሚፈልግ weakness ፈልጎ ስለሚመጣ። እናንተ weak ናችሁ እያልኳችሁ አይደለም። Never እንደዛ አላልኩ። Weak እንዳልሆናችሁ የምታውቁት ምን ይላል? አዳም ያንን ካደረገ በኋላ፣ አዳም ያንን fail ሲያደርግ አዳምን ሄዶ ተናግሯል አደለ? ከዛ በኋላ እሷ ናት ሲል አሃ demon weakness ያደረገው በሴቷ በኩል ነው አለ። እግዚአብሔር ነገሩን ቀየረው። እንደዚህ ያለው በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ አለው። አዳም ጋር war ኡን ተወና ከሴቷ ጋር አደረገው ማለት ነው። ስለዚህ የተሰጣችሁ capacity እሱን defeat የሚያደርግ ነው ማለት ነው። እስቲ አሜን በሉ። እናንተ ጋር power አለ፣ ግን wise ሁኑ። Every time ባሎቻችሁን be supportive። ለምን ካላችሁኝ የእናንተ push ማድረግ ነው ነገሮችን የሚቀይረው። ለምንድን ነው እንደዛ ሁኑ ምላችሁ? በመንፈሳዊ ዓለም ሴት ልጅ ማለት መሬት ማለት ነው፣ የእርሻ መሬት ማለት ነው። ስለዚህ production የሚሰጠው እንደ መሬቱ nature ነው። ውሃማ ከሆነ፣ የሆነ አይነት nature ካለው የ production ኑ ልክ ያለው እንደ nature ኡ። ስንቶቻችሁ deceive አድርጓችሁ ነገሮቻችሁን ከእጆቻችሁ እንዳወጣ አላውቅም፣ ግን ዛሬ እንደ እግዚአብሔር ነቢይ እናገርባችኋለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከእጃችሁ lose ያደረጋችሁት በረከት ሁሉ እንዲመለስ አዛለሁ። በኢየሱስ ስም አዛ። ስለ ጌታ ኢየሱስ መጽሐፍ ቅዱስ ሲናገር፣ ስለ እሱ ሲናገር ሁለተኛው አዳም ነው አይደለም የሚለው ይላል አይደል? መጽሐፍ ቅዱስ ሁለተኛው አዳም ይለዋል። ሁለተኛው አዳም ለምን አለው? ሌላ ስም ለምን አልፈለገለትም? አዳም ብሎ ለምን ሁለተኛው አዳም? የሆነ ነገር shift አድርጎ ነው የመጣው። የመጀመሪያው አዳም ሁለት ሆኖ ሊሆን ይችላል weakness ኡ። ይሄኛው አዳም ሲመጣ ግን ሁሉ ነገር deposit የተደረገው እሱ ውስጥ ነው። The same devil፣ ያው demon መጥቶ ነው ጌታ ጋር መጣና እንደዚህ ያለው፣ አንተ ጌታ ከሆንክ ይሄን ድንጋይ ዳቦ አድርግ አለው። ጌታ ኢየሱስ አልመለሰለትም። ማድረግ ስለማይችል አይደለም። አዳምን ከገነት ነው። ስለዚህ በመብል trick ኡን ስለሚያውቅ ነው። ሂድ እዚህ ተናገር ያውቀዋል። ጌታ ኢየሱስም confront ሲያደርገው ሲመጣ አውቃለሁ እዛ መጀመሪያ አዳምን ስታደርገው ሂድ። የተሰጠውን authority ሁሉ በዚች foolish ነገር ነው lose ያስደረገው። እናንተ life ውስጥ እናንተን attack የሚያደርግ አዲስ ሰይጣን የለም። የዛሬ 2000 ዓመት መስቀል ላይ የተሸነፈ ሰይጣን ነው ያለው። መጽሐፍ ቅዱስ ስለ ሰይጣን ይኸው ስለ ዲያብሎስ ሲናገር እንደዚህ ይላል። ሕዝቅኤል ላይ ሲናገር ከውስጥ እሳትህን አውጥቻለሁ፣ በምድር ፊት እንደተበተነ አመድ አድርጌያለሁ ይላል። ሰይጣን ማለት ውስጡ እሳት የሌለው አመድ ማለት ነው። አሁን እየገባችሁ ነው። ስማችሁ ማን ያወጣው ስላችሁ ስም ማንነት ስለሆነ ሰምታችሁኛል። ሲወጣ ቤተሰቤ ውስጥ ይሄን ያክል ሰዎች ስላለቁ፣ ይሄን ያክል ዘመድ ስላለቀብን፣ ይሄን ያክል ነገር ስላለቀብን፣ ይሄን ያክል ዘመድ ስላለቀ በቃ እነዚህን የጨረሱብን እንደዛ family ዎች ናቸው። ስለዚህ ስምህን ደመላሽ ብየዋለሁ ነው። ሰውየው ስሙ ደመላሽ ይሆንና በሄደበት ሁሉ ተኩስ፣ ተጣላ፣ ሰው ግደል፣ እንደዚህ አድርግ የሚል character አለበት። ፈልጎት ነው እንዴ? የተሰጠው ማንነት ነው እንደዛ የሚያደርገው። ከእንደዚህ አይነት ስም ጋር የተገናኙ አብዛኛው ሰዎች ባህሪያቸው ወጣ ያለ ነው። ጸብጸብ ይላቸዋል ዝም ብለው ከመሬት ተነስተው። ለምን ካላችኋቸው በእነሱ ሀገር culture የተሰጣቸው ስም እንዲሆኑላቸው የፈለጉትን ነገር ነው ሰዎቹ የሰጧቸው። ስለዚህ እነዛ ሰዎች ማንነታቸውን ሳይሆን እየኖሩ ያሉት family ያቸው እንዲኖሩ የፈለጉትን ነው የሚኖሩ። ለዛ ነው ስም ሁሉ matter የሚያደርገው ማንነት ስለሆነ።
የእናንተን ስም ማን እንዳወጣላችሁ አላቅም። ማ ምን እንድትሆኑ ፈልጎ እንዳወጣውም አላቅም። የትኛውም demonic connection ኖሮት ስማችሁ የተበላሸ ሰዎች ሁሉ፣ ታሪካችሁም ከስማችሁ ጋር ተያይዞ የተበላሸ ሰዎች ሁሉ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ነገሮቻችሁ ሁሉ እንዲስተካከል ጸልያለሁ። በኢየሱስ ስም እንዲስተካከል ጸልያለሁ። እንዲስተካከል ጸልያለሁ። እንዲስተካከል ጸልያለሁ። እንዲስተካከል ጸልያለሁ። በኢየሱስ ስም እጸልያለሁ። የእውነቴን ነው የምላችሁ፣ ስም ማንነት ስለሆነ። አሁን እናንተ እኮ ለልጆቻችሁ ስም የምትሰጡት ሳምሶን፣ ስምዖን ምናምን ብላችሁ የምታወጡት ስሞች የያዕቆብ ሚስቶች እየተፎካከሩ ያወጡት እኮ ነው ይላል መጽሐፍ ቅዱስ። እኔማ ሽንፈቴን በዚህ እንትን አድርጎልኛል ስትል እንደዚህ ያለችው፣ እንደዚህ ካሰኝ ስትል እንደዚህ ያለችው። ስም የሚያወጡት ፉክክር ነው። ሁለት እርስ በርስ እንዲህ ብላኛለች፣ እንዲህ እንዲህ ደግማለሁ፣ እንዲህ እለዋለሁ። ስሙ የተሰጣቸው ከነሱ ሁኔታ ጋር። ለዛ ነው ራሄል ውስጧ አምጦ ያንን ቦታ ያሳለፈችውን experience ሰጥታው ልትሄድ ስትል ያዕቆብ መጥቶ ስሙን ቀየረው። ለምን ካላችሁ የእሱ ታሪክ የተቀየረው ስሙ ከተቀየረ በኋላ ነው። ስለዚህ ስምን ስለመቀየር ምን ማለት እንደሆነ ያውቃል። ለምን ይመስላችኋል? መጽሐፍ ቅዱስ ላይ ያዕቆብን ሊታገለው የመጣው መልአክ ስምህ ማን ነው ብሎ ሲጠይቀው ስሜ ምን ያደርግልሃል አለው። ለምን? ስሙን reveal ካደረገ manifestation ስላለ። ይኸውላችሁ እኔ ይህንን ብዙ ጊዜ ብያለሁ። ያዕቆብን ሲታገል የነበረ angel የጌታ angel ነው ራሱ። ጌታ angel አለ? አዎ አለው። መጽሐፍ ቅዱስ እንደዚህ ይላል፣ የፊቱ መልአክ ይላል አደለ? የፊቱ መልአክ አንድ ስለ Holy Spirit ነው የሚያወራው። Angel ካለ there is an angel assign የተደረገ angel አለ ማለት ነው። መንፈስ የሚያዩ መሰላቸው የሚለው ለምን ይመስላችኋል? Experience ስላለን። ስለዚህ there is an angel assign የተደረገ። ከኔ ጋር ናችሁ? ስለዚህ ያዕቆብ በዛ ሰዓት ሲታገል ያ መልአክ ነክቶት ሲሄድ ስምህ ማን ነው ሲለው የማ መልአክ እንደሆነ ስለሚያውቅ ስሙን አልጠቀሰለትም። ዝም ብሎት ነው የሄደው። ስሜ ምን ያደርግልሃል ብሎ። ለምን ካላችሁኝ የኢየሱስ ስም reveal ሊደረግ የተገባው New Testament እንጂ Old Testament ላይ አይደለም። ስለዚህ season ኑ ስላልሆነ በ season ኑ መገለጥ ስላለበት hold አደረገው። ለዛ እኮ ነው አዲስ ኪዳን ላይ ሲመጣ ከስምም ሁሉ በላይ የሆነን ስምን ሰጠው አለ። ይሄ ስም after victory የሚለቀቅ ስለሆነ በጌታ ኢየሱስ ስም እናገራለሁ። ስማችሁ ይቀየር፣ ስማችሁ ይቀየር፣ ስማችሁ ይቀየር። እናንተ ላይ ከስማችሁ ጋር ተያይዞ ያለ የትኛውም negative signal ሁሉ፣ የትኛውም negative line ሁሉ በኢየሱስ ስም እንዲበጠስ አዛለሁ፣ እንዲበጠስ አዛለሁ።